ጀማል እባላለሁ። ጉራ ፈርዳ ወረዳ ላይ ነው፣ ኩጃ ቀበሌ። ስደት ላይ እዛ በምሰራበት ቤት ላይ እንደዚህ እርባታ ነበረ። እርባታ ያረባሉ እና እዛ በምሄድ ሰዓት አገሬ ላይ ሄጄ ይሄን ስራ ሰራለሁ በሚል እንትኑ እቅዱን ነደፍኩኝ፣ አየሁኝ። ከዛ ኢትዮጵያ ላይ መጣሁኝ። ቶሎ እንደመጣሁ አልገነባሁም። ከዛ በቆይታ ገነባሁ። ልክ ቤቱን ሰርቼ ግንባታ ስጨርስ ባለሙያዎች እንደዚህ እንደዚህ አይነት ስራ እኮ እየተሰራ ነው በሚል ወደ እኔ ጎራ አሉ። አልሐምዱሊላህ። ከዛም ሳያስቡም ደግሞ ላሞቹን ወደ አመጣሁ። ላሞቹን አምጥቼ ይሄው እንግዲህ እንደመጡ ያው እርጉዞች ነው አጋጣሚ የመጡት፣ ወለዱ። ወተትም ሸጥኩኝ። አሁን ላይ አልሐምዱሊላህ ተዋውቋል። በሶስት ከተማዎች እሸጣለሁኝ። ሶስት ከተሞች ማለት ቢፍቱ እሸጣለሁ፣ ኮይ እሸጣለሁ፣ ዲማም እንደዚሁ አልፎ አልፈውም ሚዛንም እሸጣለሁ። እኔ ከጀመርኩ ጀምሬ ደግሞ ደስ የሚልህ ንብ እርባታ ላይ ስንሰማራ ወደ 20 ምናምን ቀፎ ነበሩ። በዛው ተነስተው ጎረቤቶች የኔም መንደር ተባለ፣ አካባቢው የኔን አየ፣ ስቆርጥም አየ። ሁሉም ሰው አሁን ልክ የጎበኝታችሁትን ይመስላል። ሁሉም በንብ እርባታ፣ በፍየል እርባታ፣ በከብት እርባታ እየተሰማራ ነው። ያ ነው ትልቁ ለእኔ የሚያስደሳኝ ነገር ቢኖር በቃ ማንኛውም ሰው ደግሞ ፈልጎ ለእኔ ለጥያቄው ሲመጣ በሬ ክፍት ነው። ነግራቸዋለሁ፣ አስረዳቸዋለሁ፣ አሳያቸዋለሁ። በዛ መልኩ ወደ ስራ እየገቡ ነው ማለት ነው። እዛ በምሰራ ሰዓት አልጋ ባልጋ የለም ወንድሜ፣ በጣም ፈተና ነው። ቋንቋ ሳችል ሄደህ እንዴት ያርጉ በጣም ፈተና ነው። ብዙ challenge አለ፣ ብዙ ችግር አለ እና አሁንም አረብ ሀገር ልሄድ ነው የሚለኝ ሰው በደንብ ነው የምመክራቸው። ምክንያቱም እዛ ትዝ እንዲላቸው እውነት ነው እንዲህ ብለው መልሰው ወደ ስራ እንዲገቡ። ወደ እርባታው ደግሞ ከገባሁ ጀምሮ ስድስት ጥጃ ለኔ ለውጥ ነው። ማር ቆርጬ ከነዛ ቀፎ ላይ ሸጫለሁ። አልሐምዱሊላህ ትልቅ ለውጥ ነው። በጣም ያልጠበቅኩት ለውጥ ነው ለኔ። ፈጣሪ የተመሰገነ። 5 ሚሊዮን የጀመርኩት አሁን ግን ወደ 78 ሚሊዮን በዚህ በአንድ አመት እንደዛ ደርሻለሁ። አሁን በዚህ ስራ ዘርፍ ወደ 25 ነበሩ በፊት፣ አሁን ጨምሬያለሁ። ጨምሯል። ፍየል ላይ አለ፣ ቀፎ ላይ አለ፣ ወተት መሸጥ ላይ አለ፣ ከብቶች ላይ አለ፣ ሳር ማጨድ አለ፣ ምግብ ማብላት አለ፣ ወተት ማመላለስ አለ፣ ሹፌር አለ፣ ብዙ ነገሮች አሉ። አሁን ወደ 30 ምናምን እየገቡ ነው እና ይሄ እኔ 30 ምናምን ሰው እድል ከፍቻለሁ፣ ስራ እድል። እቅዴም ወደ ውጭ ኤክስፖርት እስከ ማድረግ ድረስ ነው። ማቀነባበሪያዎችን አመቻችቼ የወተት ውጤቶችንም አብዝቼ ወደ ውጭ ኤክስፖርት ለማድረግ በማርም በስጋም በወተትም በብዙ አይነት ነገር ይሄ ነው ለኔ ትልቁ አላማዬ። የሆነ በሚቸግረኝ ሰዓት ወረዳውም ዞኑም ቀበሌውም ከጎኔ በመሆኑ እውነቴን ነው የምልህ በጣም ሳላመሰግን አላልፍም በዚህ መልኩ።